የዕለተ ሐሙስ ሐምሌ 21 ቀን 2014 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከየኛ ቴሌቪዥን ተስፋ ይርጉም። በኦሮሚያ ክልል በሰላማዊ ዜጎች ላይ ጥቃት በሚፈጸምባቸው አካባቢዎች ላይ ማህበረሰቡን የጦር መሳሪያ ማስታጠቅ እንደሚጀመር ተገለጸ። አስፈላጊ ሆኖ ከተገኘ የሽብር ጥቃት በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎችን ራሳቸውን እንዲከላከሉ የጦር መሳሪያ ለማስታጠቅ ተዘጋጅቻለሁ ሲል የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በወቅታዊ የክልሉ ሁኔታዎች ላይ መግለጫ ሰጥተዋል። እንደ ስራ ኃላፊው ገለጻ በሕዝብ ተወካዮች ምክር ቤት አሸባሪ የተባለው የኦነግ ሸኔ ቡድን አሁንም በክልሉ የተለያዩ አካባቢዎች ጥቃት እያደረሰ ነው። ይሁን እንጂ እንቅስቃሴውን መግታት ተችሏል ብለዋል። ታጣቂ ቡድኑ የሚያደርሰውን ጥቃት ለመመከት እርምጃ መውሰዱ ይቀጥላል ያሉት አቶ ኃይሉ የቡድኑ አባላት እጃቸውን እንዲሰጡም ጥሪ አቅርበዋል። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ጋር እየተከናወነ ያለውን ድርድር መነሻ በማድረግ ከኦነግ ሸኔ ጋር ድርድር ይካሄድ ይሆን ወይ የሚል ጥያቄ ለስራ ኃላፊው ከጋዜጠኞች ቀርቧል። አቶ ኃይሉ ሲመልሱም ከኦነግ ሸኔ ጋር ምንም አይነት ድርድር እንደማይኖር አስምረውበታል። አስፈላጊ ሆኖ ከተገኘ በሰላማዊ ዜጎች ላይ ጥቃት በሚሰነዘርባቸውና በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ ዜጎችን የጦር መሳሪያ እናስታጥቃለን ብለዋል አቶ ኃይሉ አዱኛ። በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎችን ራሳቸውን እንዲከላከሉ የጦር መሳሪያ ለማስታጠቅ ተዘጋጅቻለሁ ሲል የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። ለጋዜጠኛ ተመስገን ደሳለኝ የተፈቀደው የ100 ሺህ ብር ዋስትና ተሻረ። ለጋዜጠኛ ተመስገን ደሳለኝ በስር ፍርድ ቤት ተፈቅዶ የነበረው 100 ሺህ ብር ዋስትና በጠቅላይ ፍርድ ቤት ተሽሯል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት የቀረበበት ክስ ተደራራቢ በመሆኑ ቅጣቱን በመስጋት ቢወጣ ግዴታውን አክብሮ ይቀርባል የሚል እምነት እንደሌለውና ተመሳሳይ ወንጀል ሊፈጽም ይችላል የሚል ግምት በመኖሩ በወንጀለኛ መቅጫ ሕግ ቁጥር 752 መሰረት በአንድ ዳኛ የሐሳብ ልዩነት በሁለት ዳኞች አብላጫ ድምፅ በስር ፍርድ ቤት የተሰጠውን ዋስትና ሽሯል። በሐሳብ ልዩነት የተነጠሉት አንደኛው ዳኛ ተደራራቢ ክስ በመሆኑ ዋስትናውን የሚያስከለክል ሆኖ ትርጉም ሊያሰጥ እንደማይገባ እንዲሁም የሰበር አስገዳጅ ውሳኔ ደረቅ ወንጀል፣ ግድያ፣ ሙስና በሕገ መንግስቱ አንቀጽ 29 ከተቀመጠ ገደብ አኳያ ከዚህ ጉዳይ ጋር ሊታይ አይገባም ሲሉ ያቀረቡትን የሐሳብ ልዩነት መነሻ ምክንያት አብራርተዋል። ለጋዜጠኛ ተመስገን ደሳለኝ በስር ፍርድ ቤት የተሰጠ ዋስትናን በመቃወም አቃቤ ሕግ ለጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት ይግባኝ የጠየቀ ሲሆን በመልስ ሰጪው ጋዜጠኛ ተመስገን በኩል ዋስትናው መፈቀድ እንዳለበት በጠበቃው አማካኝነት መከራከሪያ ነጥብ ተነስቶ ክርክር መደረጉ ይታወሳል። በአዲስ አበባ ከተማ በሜትር ታክሲ አገልግሎት ሰጪዎች ላይ የሚደርስ ዝርፊያና ግድያ አሳሳቢ መሆኑ ተገለጸ። የወንጀል ድርጊት ከጊዜ ወደ ጊዜ መጨመር የዜጎችን በሰላም ወጥቶ የመግባት መብትን ከመገደብ ባለፈ በትራንስፖርት እንቅስቃሴ ላይ አሉታዊ ጫና እንደሚያሳድር ተገልጿል። ባልደረባችን መሰረት ተገኝ ለየኛ ቴሌቪዥን ቅሬታ ያቀረቡ ተበዳዮችን አነጋግራ ዘገባውን አጠናቅራለች።
በከተማችን አዲስ አበባ ከጊዜ ወደ ጊዜ እየተባባሰ የመጣውና በትራንስፖርት አገልግሎት ሰጪ ባለንብረቶች ላይ እየተደረገ ያለው የዘረፋና የግድያ ወንጀል አሳሳቢ ደረጃ ላይ ደርሷል። በዚህም አገልግሎት ሰጪዎችም ሆኑ ተገልጋዮች ከፍተኛ የሆነ የደህንነት ስጋት ተፈጥሮባቸዋል። ለአብነትም ያክል ሰሞኑን በተለያዩ የማህበራዊ ትስስር ገጾች ላይ መነጋገሪያ የሆነው ወጣት ሰልሀዲን ሀሰን ግድያን እንደ አብነት መጥቀስ ይቻላል። ሊቆም ያልቻለው ይህ የወንጀል ድርጊት የወንጀሉ መደራረብና የዜጎች በነጻነት ተንቀሳቅሶ ሀብት የማፍራትና ሰርቶ የመለወጥ ሰብአዊና ሕገ መንግስታዊ መብት ሲጣስ የዜጎችን በደልና ቅሬታ ተቀብለው የወንጀል ድርጊቱን ፈጻሚዎች በአፋጣኝ በሕግ ጥላ ስር እንዲውሉ ማድረግ እንደ አንድ ሀገርን የሚያስተዳድር መንግስት ግዴታም ጭምር ነው። ይህ አለመደረጉ ከጊዜ ወደ ጊዜ ሕዝብ በመንግስት ላይ ያለውን አመኔታ እንዲያጣና በተቃራኒ ወጥቶ በሰላም የመግባት መብቱን እንዲያጣ አድርጎታል። ከዚህ ጉዳይ ጋር በተመሳሳይ ታሪክ ያላቸው ወጣቶች አስተያየታቸውን ለእኛ ቴሌቪዥን በአካል በመቅረብ ገልጸዋል።
ኢማም የተባለውና የችግሩ ሰለባ የሆነው ወጣት እንደነገረን ከሆነ ሐምሌ 10 ቀን 2014 ዓ.ም ከምሽቱ 5 ሰዓት ገደማ ከአያት ወደ ፊጋ የትራንስፖርት አገልግሎት በሚሰጥበት ጊዜ ጥቃት አድራሾች በመኪና በመቅደምና የጦር መሳሪያን በመጠቀም መንገድ ዘግተው ከባድ የሆነ የአካል ጉዳት አድርሰውበታል። ምንም እንኳን ንብረቱን ይዘው ለመሰወር ያደረጉት ጥረት በሹፌሩ ቁልፍ ደባቂነት ያልተሳካላቸው ቢሆንም በሰው ሕይወት ላይ ግን ያደረሱት አደጋ ቀላል የሚባል አይደለም። ሌላው ቅሬታ አቅራቢ ወጣት ቸሩ ይባላል። ሐምሌ 7 ቀን 2014 ዓ.ም ከምሽቱ 4 ሰዓት ከ20 አካባቢ በመሃል አዲስ አበባ ከሰሚት ፍየል ቤት ወደ 22 አካባቢ እንዳደርሳቸው ሶስት ሰዎች ይጠይቁኛል። እኔም ተስማምቼ ጉዟችንን ቀጠልን። 22 ከአውራሪስ ሆቴል ጀርባ ስንደርስ ያላሰብኩት ነገር ተከሰተብኝ ሲል በሀዘን ውስጥ ሆኖ ገልጾልናል። በዚህም የድርጊቱ ፈጻሚዎች ከኋላ በመሆን አንገቱን በማነቅ ከመኪናው አውርደው እንደጣሉትና ከደቂቃዎች በኋላ ራሱን እንዳወቀ ለጣቢያችን ገልጿል። አያይዞም የሞትኩ መስሏቸው መኪናዬን ይዘው ተሰውረዋል። በወቅቱም በአካባቢው ወደሚገኘው ፖሊስ ጣቢያ በመሄድ ሪፖርት ባደርግም በወቅቱ የተቀላጠፈ አገልግሎት እንዳላገኝና ወንጀለኞችም እንዲርቁ ተደርጓል ሲል ቅሬታውን አቅርቧል። በአሁኑ ጊዜም ንብረቱን ተከራይቶ ይሰራ ስለነበር ለዘርፈ ብዙ ማህበራዊ እና ኢኮኖሚያዊ ችግሮች መጋለጡን ለጣቢያችን አብራርቷል።
ከአያት ወደ ፊጋ የሚባልበት አካባቢ customer ጭኜ ሲጓዝ የሆነ አየር መንገድ የሆነ ቀይ የሆነ አቫንዛ የሆነ መኪና በስተቀኝ በፎር ሲጓዝ ነበረና ምንድን ነው መኪና ወዴት እየሄደ ነው? መንገዱ ክፍት ነው እያልኩ ከሌሊቱ ወደ 5 ሰዓት ገደማ ነው። ከዛ መጣ የሆነ U-turn ላይ ልክ እንደደረስኩ ከፊት የመጣና መንገድ ዘጋብኝ። ሲዘጋብኝ እንዲህ እንዲገጠኝ እንዲህ ብዬ ክላክስ ሲያደርግ አረኩና ከምጋጭ ብዬ መኪናውን ያዝኩኝ። በዛ መሀል ወርዶ መጡ። ሹፌሩ መኪናውን የያዘው መጣ። በዚህም በግራ በቀኝ ያሉ ወረዱ መጡ። ከዛ እኔ ብቻዬን ቀረሁ። ቁልፉን ካላመጣሉና ካወረዱኝም በኋላ እንደገና ዱላው በቃ አየለብኝ። በቃ የኮብልስቶን መዓት ዱላ በቃ ምንም ልቋቋም አልቻልኩም። አትግደሉኝ፣ ምን አደረኳችሁ?
ይህ አይነቱ የወንጀል ድርጊት ከወዲሁ ሕጋዊ እልባት የማይሰጠው ከሆነ የዜጎችን በነጻነት የመንቀሳቀስና ሰርቶ የመለወጥ ፍላጎት የሚያቀጭጭ፣ ከዚህም ጎን ለጎን የዘርፉን የስራ እድገት የሚገታና የትራንስፖርት አሰጣጡም ላይ ጥቁር ነጥብ የሚያሳርፍ ነው።
በአማሮ ልዩ ወረዳ ከ77 ሺህ በላይ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ተገለጸ። በአማሮ ልዩ ወረዳ በግጭትና በድርቅ የተነሳ ከ77,440 በላይ ሰዎች በረሃብ አደጋ ውስጥ መግባታቸውን የልዩ ወረዳው ግብርና ጽሕፈት ቤት አስታውቋል። በወረዳው በተለይ በቆላማ ቀበሌዎች ያሉ ከፍተኛ ቁጥር ያላቸው ሕፃናት፣ አረጋውያንና ነፍሰ ጡር ሴቶች በከፍተኛ ሁኔታ ለምግብ እጥረት መዳረጋቸውን የልዩ ወረዳ ግብርና ጽሕፈት ቤት አደጋ ስጋት አመራር ቅድመ ማስጠንቀቂያ ዘርፍ ባለሙያ የሆኑት አቶ አዳሙ አረዶ ተናግረዋል። በምዕራብ ጉጂ ዞንና በአማሮ ልዩ ወረዳ መካከል በተፈጠረው ግጭት ምክንያት አካባቢያቸውን ለቀው የተፈናቀሉትና ጊዜያዊ መጠለያ ውስጥ መኖር ከጀመሩ 6 ዓመታት ያስቆጠሩ ዜጎች መኖራቸው ተመላክቷል። ከግጭቱም በተጨማሪ ባለፉት 3 ተከታታይ የምርት ወቅት ድርቅ፣ የአንበጣ መንጋና የተምች ክስተት በመኖሩ አብዛኛው ነዋሪ ቀዬውን ለቆ እንዲሰደድ አስገድዷል። በየጤና ተቋማት ያለው የምግብ እጥረት ያጋጠማቸው ሕፃናት፣ አረጋውያንና ሴቶች ቁጥር በየጊዜው እየጨመረ መጥቷል ያሉት ባለሙያው በድርቅ ምክንያት በቆሎና ጤፍ ሙሉ በሙሉ በሚባል ደረጃ መጥፋቱን ተናግረዋል። በመሆኑም አስቸኳይ እርዳታ ካልተደረገ በሰው ሕይወት ላይ ከፍተኛ እልቂት ሊያስከትል በሚችል ሁኔታ ውስጥ በመሆኑ መንግስት፣ መንግስታዊ ያልሆኑ የረድኤት ድርጅቶች የበኩላቸውን ድርሻ እንዲወጡ ሲሉ ጥሪ አስተላልፈዋል። ጉዳዩን ተከትሎ ለኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ወደ ወረዳው የተላከ ድጋፍ አለ ወይ በሚል ለቀረበው ጥያቄ እስካሁን ምንም አይነት የድጋፍ ጥያቄ አለመቅረቡን የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ተናግረዋል። ወደ ትግራይ ክልል የ2.6 ቢሊዮን ብር የገንዘብ ዝውውር መደረጉ ተገለጸ። ወደ ትግራይ ክልል የሚደረጉ ድጋፎች በአየርና በየብስ ትራንስፖርት በአፋር ክልል በኩል በአብሃላ መስመር መላክ መቀጠሉን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። እስካሁን ድረስ 266 በረራዎች ወደ መቀሌ መደረጋቸውን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ተናግረዋል። ከጥሬ ገንዘብ ዝውውር ጀምሮ እስከ ነዳጅ አቅርቦት ድረስ ወደ ክልሉ በመላክ ላይ ሲሆን እስከ ሐምሌ 14 ቀን 2014 ዓ.ም ድረስ 2.6 ቢሊዮን ብር የተላከ ሲሆን ይህም በተለያዩ ድርጅቶች አማካኝነት ለአስተዳደራዊ ስራና ለፕሮግራም ማስፈጸሚያ መላኩን ገልጸዋል። እስካሁን 96 የሚሆኑ አጋር ድርጅቶች በትግራይ ክልል እየተንቀሳቀሱ እንደሚገኝም ተጠቁሟል። 257,971 ኪሎ ግራም መድኃኒት፣ 421,000 ኪሎ ግራም የተመጣጠነ ምግብ፣ 136,939 ኪሎ ግራም ምግብ ነክ ያልሆኑ ቁሶች በአየር ትራንስፖርት ሲጓጓዙ ተጨማሪ ድጋፎች ደግሞ በየብስ እንዲጓጓዝ ተደርጓል። ማዳበሪያ በተጨማሪነት የተላከ ሲሆን ይህም ዩሪያ እና ኤንፒኤስ የሚባሉ የማዳበሪያ አይነቶች 2100 ሜትሪክ ቶን በፋኦ እርዳታ ሰጪነት ለመጀመሪያ ጊዜ ትግራይ ደርሷል። 1 ሚሊዮን 81 ሺህ ሊትር ነዳጅ በየብስ ትራንስፖርት ተጓጉዞ ወደ ክልሉ የገባ ሲሆን እስካሁን 5648 ጭነት ተሽከርካሪዎች ወደ ቦታው የተሰማሩ ቢሆንም 1594 የጭነት ተሽከርካሪዎች ሳይመለሱ መቅረታቸውን አቶ ደበበ ዘውዴ ጨምረው ተናግረዋል። የመንግስትና ህወሓት ድርድር እንዴት ይካሄድ በሚለው አሜሪካ አቋም እንደማትይዝ ተገለጸ። ያለፉትን 20 ወራት በግጭት ውስጥ የቆዩት የፌዴራል መንግስትና ህወሓት ድርድር እንዴት ይካሄድ በሚለው ጉዳይ ላይ አሜሪካ አቋም እንደማትይዝ የገለጹት በኢትዮጵያ የሀገሪቱ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬሲ ጃኮብሰን ናቸው። አምባሳደሯ ይህን የገለጹት ሐምሌ 20 ቀን 2014 ዓ.ም የአገራቸው የተራድኦ ድርጅት ዩኤስኤድ በኢትዮጵያ በድርቅ ለተጎዱ የማህበረሰብ ክፍሎች ድጋፍ የሚውል የ488 ሚሊዮን ዶላር ድጋፍ ይፋ ባደረጉበት ጋዜጣዊ መግለጫ ላይ ነው። ጉዳይ አስፈጻሚዋ የአገራቸው መንግስት ሁለቱ አካላት ወደ ድርድር ለመግባት መወሰናቸውን በመልካም እንደሚያየውና ለአፍሪካ ህብረትም ሙሉ ድጋፍ እንዳለው በገለጹበት ንግግራቸው ድርድሩ እንዴት፣ መቼና በምን አይነት ሁኔታ ይካሄድ የሚለው ላይ አቋም እንደማይይዙ ግን አስታውቀዋል። ትሬሲ ንግግሩ እንዴት ይሂድ እና መቼ ይደረግ የሚሉ ዝርዝሮች የተደራዳሪዎቹ ጉዳይ ነው ያሉ ሲሆን እኛ ያ እንዴት መከናወን እንዳለበት፣ ማን ምን ያድርግ የሚለው ላይ አቋም አንይዝም በማለት አስረድተዋል። በፌዴራል መንግስትና በህወሓት መካከል ይካሄዳል ለተባለው ድርድር መንግስት ሰባት አባላት ያሉበትን የተደራዳሪ ቡድን መሰየሙን ሲያሳውቅ ህወሓትም ማንነታቸውን ባይገልጽም የተደራዳሪዎቹን ለመሰየም ዝግጁ መሆኑን ገልጾ ነበር። በሁለቱ አካላት መካከል ባለፈው ዓመት ጥቅምት 24 በተቀሰቀሰው ጦርነት በርካታ ሺዎች ሕይወታቸው መቀጠፉ ሲነገር ከጦርነቱ መጀመሪያ ትግራይ እንዲሁም አጎራባች አማራና አፋር ክልሎች ሚሊዮኖች ተፈናቅለዋል። ከየኛ ቴሌቪዥን ወደ እናንተ በመድረስ ላይ ያሉት ዜናዎቻችን እንደቀጠሉ ነው። አሁን ከውጭ ወዳገኘናቸው ዜናዎች እናልፋለን። አልሻባብ ሶማሊያ ውስጥ ባደረሰው ጥቃት የሰዎች ሕይወት ማለፉ ተሰማ። አልሸባብ በዛሬው ዕለት ሶማሊያ ውስጥ ባደረሰው ጥቃት የሰዎች ሕይወት ማለፉ ተገልጿል። የአልሸባብ የሽብር ቡድን በሶማሊያ ደቡባዊ አቅጣጫ በተለያዩ ቦታዎች በፈጸመው ሁለት የቦምብ ጥቃቶች በርካታ ሰዎች ተገድለዋል። በመጀመሪያው ጥቃት ታችኛው ሸበሌ ክልል በአፍጎዬ ከተማ በእንስሳት የገበያ ቦታ በተወረወሩ ሁለት ቦምቦች በትንሹ አራት ሰላማዊ ሰዎች መገደላቸው ተነግሯል። ሁለተኛው ጥቃት ማርካ በተባለችው የወደብ ከተማ የተፈጸመ ሲሆን የወረዳው ኮሚሽነር አብዱላሂ አሊ ዋፎ በጥቃቱ መገደላቸው ተዘግቧል። ቁጥራቸው በውል ያልታወቁ ሰዎች ደግሞ ቆስለዋል። የአካባቢው ፖሊስ እንዳስታወቀው ጥቃቱ የተፈጸመው የማርካ ወረዳ ኮሚሽነር በወረዳው ጽሕፈት ቤት ቅጥር ግቢ ውስጥ ለተሰበሰቡ ነዋሪዎች ንግግር ሲያደርጉ ነው ተብሏል። ንግግር ሲያደርጉ የነበሩት ኮሚሽነሩ አብዱላሂ አሊ አህመድ ዋፎ እና ሌሎች ስምንት ተሰብሳቢዎች ወዲያውኑ ሞተዋል በማለት የዘገቡት ሮይተርስና ዶቼ ቬለ ናቸው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ 6 ቀናት የፈጀ ጉብኝት በተለያዩ የአፍሪካ ሀገራት ማድረጋቸው ተገለጸ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት 6 ቀናትን የፈጀ ጉብኝት ማድረጋቸው ተገልጿል። ለተጨማሪ መረጃ አንዷለም እንዳሻው።
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገራት 6 ቀናት የፈጀ ጉብኝት ማድረጋቸው ተገልጿል። ላቭሮቭ ከግብጽ ጉብኝት በኋላ ወደ ኮንጎ ብራዛቪል አቅንተው በማስከተልም በተለያዩ የአፍሪካ ሀገራት ውይይት አካሂደዋል። በውይይታቸውም የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሀሳቦችን አንስተዋል። ላቭሮቭ በአገራቸው ላይ የተጣለውን ማዕቀብ በዓለም የምግብ ዋስትና ላይ እያሳደረ ስላለው ተጽዕኖ የምዕራባውያን አገራትን እውነታውን እያጣመሙት ነው ብለዋል። ምዕራባውያን አገራት የበላይነታቸው በሌሎች ላይ ለመጫን እየሞከሩ ነው ሲሉም ኮንነዋል። እንዲሁም ሞስኮ የዓለምን የምግብ ቀውስ አስከትላለች የሚለውን ወቀሳ አጣጥለውታል። ምዕራባውያኑ በሩሲያ ላይ እያደረሱ ያሉትን ዲፕሎማሲያዊ ጫና ለመመከት ወደ አፍሪካ ጉዞ ማድረግ የጀመሩት ላቭሮቭ ጨምረውም በአገራቸው ላይ የጣሏቸው ማዕቀቦች ዓላማቸው ስለ ዩክሬን ሳይሆን ወደፊት ዓለምን ስለመቆጣጠር ነው ሲሉም ተናግሯል። እያንዳንዱ ሰው ሕግን መሰረት ያደረገ የዓለም ስርዓትን መደገፍ አለበት ያሉት የውጭ ጉዳይ ሚኒስትሩ ሕጎቹም የተጻፉት የምዕራባውያንን ፍላጎት በሚጠቅም መልኩና ልዩ ሁኔታዎች ላይ በመመስረት ነው ብለዋል። ሰርጌይ ከኢትዮጵያ አቻቸው ደመቀ መኮንንና ከሌሎች ከፍተኛ ባለስልጣናት ጋር ተገናኝተውም መክረዋል። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ወደ ኢትዮጵያ ሲገቡ የቀድሞው የኢትዮጵያ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት ደመቀ መኮንንን ጨምሮ ሌሎች ባለስልጣናት ጋር በመሆን አቀባበል እንደተደረገላቸው ይታወሳል። ሚኒስትሩ የመጨረሻ መዳረሻቸው በሆነችው አዲስ አበባ ተገኝተው ለዓለም የምግብና ነዳጅ ዋጋ ቀውስ ምዕራባውያንን አገራት ተጠያቂዎች ናቸው ብለዋል። አቶ ደመቀ መኮንን ውይይታችን በጣም ፍሬያማ ነበር። ሩሲያ እንደ ከዚህ በፊቱ በመርህና በእውነታ ላይ የተመሰረተ ድጋፍ ለኢትዮጵያ ማድረግ የሚደንቅ ነው። ይህን ማጠናከር እንደሚገባም ተወያይተናል ብለዋል። የሩሲያው የውጭ ጉዳይ ሚኒስትር ደግሞ በሁለቱ ሀገራት መካከል ያለውን ምጣኔ ሀብታዊ ትስስር እንዲሻሻል እንሰራለን ሲሉም ተደምጠዋል። የሩሲያው ከፍተኛ ልዑክ የጉብኝት ዓላማ አገራቸው ከአፍሪካ ሀገራት ጋር ያላትን ግንኙነት ማጠናከር እንደሆነም ገልጿል። ኢትዮጵያና ሩሲያ ይፋዊ ግንኙነት ከጀመሩ 124 ዓመታት ተቆጥሯል። በሁለቱ ሀገራት መካከል ግንኙነት የጀመሩት አጼ ምኒልክ እንደሆኑ የታሪክ መዛግብት ያሳያሉ። አሁንም በትምህርትና ስራ እንዲሁም በተለያዩ ምክንያቶች መኖሪያቸውን ሞስኮ ያደረጉ ኢትዮጵያውያን አሊያም አዲስ አበባ የከተሙ ሩሲያውያን ማግኘት የተለመደ ነው። የሩሲያው የውጭ ጉዳይ ሚኒስትር ከአፍሪካ ሀገራት ጋር ያደረጉት ውይይት በርካታ ፖለቲካዊ፣ ማህበራዊና በተለይም ኢኮኖሚያዊ ለውጦችን ያመጣል ተብሎ ይጠበቃል።
አሁን ደግሞ የዕለቱን የምጣኔ ሀብት መረጃ የምናቀብላችሁ ሰዓት ላይ ደርሰናል። ኢሳያስ አሸናፊ ይጠብቃችኋል።
ጤና ይስጥልን ተመልካቾቻችን፣ የምጣኔ ሀብት ዘገባዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የምጣኔ ሀብት ዘገባዎችን ወደ እናንተ የማደርስላችሁ ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር የኢትዮጵያ ንግድ ባንክ 27.5 ቢሊዮን ብር ማትረፉን አስታወቀ። የኢትዮጵያ ንግድ ባንክ በ2014 ሂሳብ ዓመት ከታክስ በፊት 27.5 ቢሊዮን ብር ማትረፉን ገልጿል። ትርፉ ካለፈው ዓመት ተመሳሳይ ዓመት ጋር ሲነጻጸር የ43% ብልጫ አለውም ተብሏል። ባንኩ ዛሬ ባደረገው ጠቅላላ ስብሰባው እንዳስታወቀው ሀብቱ 1.7 ትሪሊዮን ብር ደርሷልም ብሏል። ጠቅላላ ተቀማጭ ገንዘቡም 890 ቢሊዮን ብር መድረሱን የባንኩ ፕሬዝዳንት አቶ አቢሳኖ የተናገሩ ሲሆን በመላው ሀገሪቱ ያሉ የባንክ ቅርንጫፎች ቁጥርም 1824 ደርሷልም ተብሏል። ኢትዮ ቴሌኮም በ2014 በጀት ዓመት 61.3 ቢሊዮን ዶላር ገቢ ማግኘቱን አስታወቀም። ኢትዮ ቴሌኮም በተጠናቀቀው በጀት ዓመት 61.3 ቢሊዮን ብር ገቢ ማግኘቱን በዛሬው ዕለት ይፋ ባደረገው ዓመታዊ ሪፖርቱ አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በዛሬው ዕለት በሰጡት መግለጫ ኢትዮ ቴሌኮም በተጠናቀቀው የ2014 በጀት ዓመት 61.3 ቢሊዮን ብር ገቢ ማግኘቱን አስታውቋል። አሁን ላይም የኢትዮ ቴሌኮም ደንበኞች ቁጥር 66 ሚሊዮን መድረሱንም ዋና ስራ አስፈጻሚው ገልጸዋል። ይህም ቁጥር ኢትዮ ቴሌኮም በዓለም 26ኛ በአፍሪካ ደግሞ ሁለተኛ ደረጃ ላይ እንዲቀመጥ አስችሏታልም ብለዋል። ኢትዮ ቴሌኮም 45% ያሉ ተቋማት በግጭት ምክንያት አገልግሎት ሳይሰጡ 61.3 ቢሊዮን ብር ገቢ መሰብሰቡን ነው ኃላፊዋ የተናገሩት። በሰሜኑ የአገሪቱ ክፍል የተከሰተው ጦርነት በሞባይል እንዲሁም በብሮድባንድ ኔትወርክ ተጠቃሚዎች ቁጥር እንዲቀንስም ምክንያት ሆኗልም ብለዋል። ዘገባው የባልደረባችን ማርቆስ ጎዴቦ ነው።
ሚድሮክ ወርቅ 133 ሚሊዮን የአሜሪካን ዶላር ምንዛሬ ማስገኘቱ ተገለጸ። ለ3 ዓመታት ተዘግቶ የቆየው ሚድሮክ ወርቅ በተከፈተው በዓመቱ 133 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማስገኘቱ ተገልጿል። በአካባቢ ብክለትና በነዋሪዎች ጤና ላይ ከፍተኛ ጉዳት አድርሷል በሚል ውንጀላ ሳቢያ በተነሳ ህዝባዊ አመጽ ለ3 ዓመታት ተዘግቶ የቆየው የሚድሮክ ወርቅ ማምረቻ እንደገና ምርት በጀመረበት በዓመቱ 132.7 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማስገኘቱ ተገልጿል። በኦሮሚያ ክልል በአዶ ሻኪሶ ወረዳ ለገደምቢ አካባቢ ሻኪሶ አቅራቢያ ያለው የሚድሮክ ወርቅ ማዕድን ኃላፊነቱ የተወሰደ የግል ማህበር ከ132 ሚሊዮን ዶላር በላይ የሆነ የውጭ ምንዛሬ በ2014 ዓመተ ምህረት የበጀት ዓመት ያስገኘው 2647 ኪሎ ግራም ወርቅን አምርቶ በመላክ መሆኑም ተሰምቷል። የዛሬ 4 ዓመት 2010 ዓመተ ምህረት ነበር የሚድሮክ ወርቅ ማዕድን ኃላፊነቱ የተወሰደ የግል ማህበር በለገደምቢ ያለውን የወርቅ ማምረቻ በአካባቢ ብክለትና በነዋሪዎች ጤና ላይ ከፍተኛ ጉዳት አድርሷል በሚል ፈቃዱ እንዲሰረዝ የተደረገው። በኩባንያው መዘጋት ምክንያት ኢትዮጵያ ከወርቅ በዓመት በአማካይ እስከ 200 ሚሊዮን ዶላር አጥታለችም ተብሏል። በሚድሮክ ወርቅ ማዕድን የለገደምቢ ማምረቻ ላይ የፍቃድ ስረዛ ከተደረገ በኋላም በድጋሚ በተሰራ የአካባቢ ተጽዕኖ ጥናት የኩባንያው በካይነት እስከ መዘጋት የሚያደርስ ሳይሆን በቀላሉ የሚታረም መሆኑ ቢረጋገጥም በፍጥነት ስራ እንዳልጀመረም ተገልጿል። ባለፈው ዓመት ምርት ከጀመረ ወዲህ ግን 133 ሚሊዮን የአሜሪካን ዶላር አስገኝቷል ሲል የዘገበው ዋዜማ ራዲዮ ነው። ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምጣኔ ሀብት ዘገባችን አሁንም እንደቀጠለ ነው። በቀጣይም የዕለታዊ የውጭ ምንዛሬ ዋጋ እንደሚከተለው እናቀርባለን። ተመልካቾቻችን፣ የዕለቱ የምጣኔ ሀብት ዘገባችን የእስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ለምጣኔ ሀብት መረጃው ኢሳያስ አሸናፊን እናመሰግናለን። በኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ተሳትፎ የኢትዮጵያን ባንዲራ ከፍ ብሎ እንዲውለበለብ ያደረገው ጀግናው ብሔራዊ የአትሌቲክስ ቡድናችን ዛሬ ከማለዳ ጀምሮ ደማቅ አቀባበል ተደርጎለታል። ሀገራችንን ከዓለም ሁለተኛ ከአፍሪካ ደግሞ አንደኛ ያደረጋትን ውጤት አስመዝግቦ በድል የተመለሰው ጀግናው የአትሌቲክስ ቡድናችን እና ሌሎች ስፖርታዊ መረጃዎችን ሊያቀብለን ባልደረባችን ኤፍሬም ታጠቅ እየጠበቃችሁ ነው።
ጤና ይስጥልን፣ እንደምን አምሽታችኋል። ከሰዓቱ የስፖርት ዜናዎች ጋር ኤፍሬም ታጠቅ ነኝ። ለኢትዮጵያ አትሌቲክስ ቡድን ደማቅ አቀባበል ተደረገለት። በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገበው የኢትዮጵያ አትሌቲክስ ቡድን ቡድኑ ባረፈበት ስካይላይት ሆቴል በማርሽ ባንድ የታጀበ አቀባበል የተደረገለት ሲሆን የልዑካን ቡድኑ ቤተሰቦች፣ ክለቦችና ፌዴሬሽኖች ቡድኑ ባረፈበት ስካይላይት ሆቴል በመገኘት የአበባ ጉንጉን አበርክተውላቸዋል። ቡድኑ ከዚህ መርሃ ግብር ቀጥሎ ካረፈበት ስካይላይት ሆቴል ተነስቶ በቅዱስ እስጢፋኖስ፣ 4 ኪሎ፣ ፒያሳ፣ ቸርችል አድርጎ በለገሃር በኩል መስቀል አደባባይ በመገኘት ከህዝቡ ጋር ደስታውን ገልጿል። በኦሪገን 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ 10 ሜዳሊያዎችን በማግኘት ከዓለም ሁለተኛ ከአፍሪካ ደግሞ አንደኛ ሆና ማጠናቀቋ ይታወቃል። በሻምፒዮና የተሳተፈው የኢትዮጵያ አትሌቲክስ ቡድን አባላት ትናንት ምሽት ቦሌ ኢንተርናሽናል አየር ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። የውጭ ዜና። በአሰልጣኝ ኤሪክ ቴንሃግ የሚመራው ማንቸስተር ዩናይትድ ትናንት አንድ የወዳጅነት ጨዋታ አካሂዶ ማሸነፉ ተገልጿል። በዩናይትድ የልምምድ ሜዳ ካርዲንግተን በዝግ በተካሄደው ጨዋታ ሬክስሃምን የገጠሙት ቀያይ ሰይጣኖቹ 4-1 በሆነ ውጤት ማሸነፋቸው ታውቋል። አዲሱ የክለቡ ፈራሚ ክርስቲያን ኤሪክሰን አንድ ግብ ማስቆጠር ሲችል ቀሪዎቹን አማድ ዲያሎ፣ ቴሌስና ጋርናቾ ከመረብ አሳርፈዋል። ክርስቲያኖ ሮናልዶ በጨዋታው ባይሰለፍም በሜዳው ተገኝቶ የሁለቱን ቡድኖች ጨዋታ መከታተሉም ታውቋል። ፖል ፖግባ በጉዳት ወራቶችን ያሳልፋል ተባለ።
በዝውውር መስኮቱ በነፃ ዝውውር ማንቸስተር ዩናይትድን በመልቀቅ ጁቬንቱስን የተቀላቀለው ፈረንሳይ አማካይ ፖል ፖግባ ክለቡ ጁቬንቱስ በቅድመ ውድድር ዝግጅት ከባርሴሎና ጋር ሊያደርገው ከነበረው የአቋም መለኪያ ጨዋታ በፊት ባጋጠመው የጉልበት ጉዳት ቢያንስ ከ2 እስከ 3 ወራት ከሜዳ እንደሚርቅ ተገልጿል። በዚህም ፖግባ ከ12 እስከ 15 ጨዋታዎች ያልፉታል ተብሏል።
And Pogba needed saving. Rangel there to
ባርሴሎና ፈረንሳዩን የ23 ዓመት ተከላካይ ጁሌስ ካውንዴን ከሲቪያ ለማስፈረም ከስምምነት ደርሰዋል። በተጨማሪም ተጫዋቹ ወደ ኑ ካምፕ እንዲዘዋወር ቁልፉ ሚና የቡድኑ አሰልጣኝ ዣቪ ሄርናንዴዝ እንደተወጣ ተነግሯል። ተጫዋቹ በግል ጥቅማጥቅም ዙሪያ ከባርሴሎና ጋር ባለፈው እሁድ መስማማቱም ታውቋል። ባርሴሎና ካውንዴንም ይሁን ራፊናን ቸልሲ ሊያስፈርማቸው ከጫፍ ከደረሰ በኋላ ነው በመጨረሻ ሰዓት ዝውውሮቹን የጠለፈው። አሁን ደግሞ ከራሱ ከቸልሲ አዝፕሊኬታን ለመንጠቅ ከፍተኛ ፍላጎት እንዳላቸው የተለያዩ የመረጃ ምንጮች እየገለጹ ይገኛሉ። የሴቶች የ2022 የአውሮፓ ዋንጫ የፍጻሜ ተፋላሚዎች ታወቁ። ትላንት ምሽት በተደረገ የሴቶች የ2022 የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ጀርመን ፈረንሳይን 2-1 በሆነ ውጤት በማሸነፍ ለፍጻሜ ማለፏ ታውቋል። ጀርመን በፍጻሜውም ከትናንት በስቲያ ስዊድንን 4-0 ያሸነፈውን የእንግሊዝ ብሔራዊ ቡድን የምታስተናግድ ይሆናል። የፍጻሜው ጨዋታም የፊታችን እሁድ 1 ሰዓት በትልቁ ዌምብሌይ ስቴዲየም የሚከናወን ይሆናል።
Germany are pressing, looking for Popp, and she scores again! Couldn't make this up.
ክቡራት ተመልካቾቻችን፣ የሰዓቱ የስፖርት ዜና ይህን ይመስል ነበር። ዜናውን ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ስለ ስፖርታዊ መረጃዎቹ ኤፍሬምን እናመሰግናለን። የዕለቱ የእኛ ቴሌቪዥን ዜና በዚህ ተጠናቋል። ቀሪ የእኛ ቴሌቪዥን ዝግጅቶች ይቀጥላሉ። በእኛ በኩል ሰላም።